ሰላም ሰላም ውድ የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ሀገራችን ሰላም ያድርግልን እያልኩኝ በተሰበረ ልቤ ዛሬ መጥቻለሁኝ። እንግዲህ የህፃናቱ ገዳይዋ የምትባለው ሰራተኛ በአካል እንደተገኘች እና እንዲሁም ደግሞ ያለምንም ጥፋት በእናት በአባት ምንም አይነት ግጭት ሳይኖርባት ይህንን ድርጊት ዘግናኝ የሆነውን የኢትዮጵያ መላ የኢትዮጵያን ሕዝብ ያነቃነቀውና እንዲሁም ዘግናኝ የሆነውን ፍጻሜ በእነዚህ ልጆች ላይ ምንን በተመለከተ ጨከነች? እንዴትስ አደረጋት? እንዴትስ አስቻላት? በእነዚህ ብላቴኖች ላይ አይናዋን ቀና ብሎ ማየት የማይችሉት ላይ እንዴት ዘግናኝ የሆነውን እርምጃ ልትወስድባቸው ቻለች የሚለውን መረጃ ነው። እንግዲህ ብዙዎች ብዙ ነገር ያወራሉ፣ ብዙዎች ብዙ ነገር እያሉ ነው። እግዚአብሔር ሆይ እኔ ለራሴ ነው የፈራሁትኝ ማለት ነው። ማናችንም ብንሆን በስደት ላይም በሀገር ውስጥም ያለን የምንሰማው የሚሰቀጥጥ ነገር ነው። በአሁን ሰዓት ላይ አንድ ደስ የሚል ነገር አይሰማም። ሁሉም ነገር የምንሰማው ነገር ዘግናኝ ነው። እግዚአብሔር ብቻ መጨረሻችንን ያሳምርልን። የእውነት በጸሎት የምንበረታበት በየሃይማኖታችን ወደ እግዚአብሔር የምንቀርብበት ሰዓት ደርሷል። ሕዝቤ እውነት እኔ በጣም ነው የዘገነነኝ፣ በጣም ነው ያስፈራኝ። ሰው መሆኔን የምጠላበት ጊዜ ላይ ነው የደረስኩ። በጣም ፈራሁኝ የእውነት። እናንተም እንደዚህ አይነት ነገሮችን በምታዩበት ጊዜ፣ እንዲህ አይነት በምንሰማበት ጊዜ አሁንስ በዛ በጣም ዘግናኝ። ድሮ በፊልም እንዲሁም በታሪክ የምናውቀው ነገር ዛሬ በሀገራችን ላይ እየተከሰተ ይገኛል። ምንን በተመለከተ ይሁን ይሄ የመጨረሻ ዘመን ነው የምለው እኔ በራሴ አመለካከት ማለት ነው። እግዚአብሔር አምላክ ብቻ በቃችሁ ይበለን፣ በቃችሁ ይበለን። እኔ እንጃ፣ እኔ በጣም በቃ ፈራው። ምን እንደምላችሁ ቃላት ስላጠረኝ ነው ማለት ቃላቶቼ ነው የጠፉትም ከድንጋጤ የተነሳ ማለት ነው። እንዴት ነው የምንኖረው? መጨረሻችንስ ምንድን ነው የሚሆነው? የምንሰማው ነገር ድሮ በውጭ ሀገር፣ ድሮ በሌላ ሀገር፣ ድሮ በፊልም የሚሆን ነገር ዛሬ በሀገራችን እያየን ነው፣ እየተፈጸመብን ነው። እግዚአብሔር ሆይ እንበል እባካችሁ፣ እንጩህ በዱአ፣ በሃይማኖታችን፣ በጸሎት፣ በዱአ፣ በተለያየ ነገር ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። በእውነት በተቻለን አቅም ኃጢአታችን በዝቶ እኮ ነው እንደዚህ አይነት ነገር እየተከናወነ ያለው። አሁን እነዚህ ብላቴኖች ምን ያውቃሉ? ምን ያውቃሉ? አይን እንኳን ቀና ብሎ አንድ ጥፊ እኮ ይበቃቸው ነበር። አንድ ጥፊ ለነሱ እኮ ጥፊም እኮ በቂያቸው ከበቂም በላይ ነበረ። ግን ለነዚህ የእውነት ስለት ይገባልን? እቺ እህታችንስ በእውነት በጤነኝነት ጤነኛ ሆና ነው እነሱ ላይ የፈረደችው?
እግዚኦ እንበል፣ እግዚኦ እንበል፣ ወደ እግዚአብሔር እንጩህ። ዘመኑ አስፈሪ ነው። ምን አይነት ጊዜ ላይ ደርሰናል? እህቶቼ ወገኖቼ፣ በእውነት እኔ ፈራሁ። እኔ ብቻዬን ነኝ ወይስ ሁላችሁም ናችሁ? እኔ እንጃ። እንደኔ ፈራው ማን አለ? እኔ የምሰማው ነገር የሚሰማው በሚዲያው ላይ በሀገራችን ላይ እየተከናወነ ያለ ነገር በእውነት በጣም ነው ያስፈራኝ። በጣም ዘመኑ በጣም ነው ያስፈራኝ። እኛ በስደት ላይ ስንት ስቃይ እየቻለን ነው። ሰው በገዛ ወገኑ ላይ፣ ሰው በገዛ ሀገሩ ላይ፣ በገዛ በራሱ ወገን ላይ እንዲህ እስከሚጨክን ድረስ ይሄ ምንድን ነው? ይሄ ጤነኝነት ነው ወይ? እኔ እንጃ። አቤቱ ይቅር በለን፣ ይቅር በለን፣ ይቅር በለን የምንልበት ጊዜ ላይ ደርሰናል። ይቅር በለን፣ ይቅር ይበለን እግዚአብሔር። እንደው ልባችን ተሰበረ በእውነት በምንሰማው በምናየው እየሆነ ባለው ነገር ላይ፣ በተለይ እኛ በስደት ዓለም ላይ ያለን በጣም ወይ በሀገር ላይ ተጨምረን ከነሱ ጋር አልተካፈልን፣ በጣም ተሰቃየን። በስደት ላይ የምንሰማው ነገር ጆሯችን የሚሞላ ቢሆን ሞልቶ ነበረና እንግዲህ እንደምሰማው ከሆነ ሰራተኛዋ ምንም አይነት ጸብ እንደሌለባትና ከገባች ግማሹ ብዙ ጊዜ ነው ይላል፣ ግማሹ ደግሞ 2 ወር ነው ምናምን ይላሉ። ግን ምንም እንኳን በእናትም በአባትም ምንም እንኳን ብትቀየማቸው እነዚህ ብላቴኖች ላይ ይህንን ዘግናኝ የሆነ ፍጻሜ ማድረግ አልነበረባትም። ሴጣን ነው። እባካችሁ፣ ለዚህ ሁሉ መንስኤው ሴጣን ነው። የሆነ ነገር ተጠናውቷት ነው እንጂ በሰው ልጅ ላይ እንደዚህ አንስታ እነዚህ ለስለት የበቁ አይደሉም፣ ህጻናቶች ናቸው። ጥፊ ይበቃቸዋል። እና ይህንን እንድትወስን ያደረገው ክፉ መንፈስ ነው። ባካችሁን ጸልይ፣ በሃይማኖታችን ጸልይ፣ በየሃይማኖታችን እንጸልይ። ክፉ መንፈስ ተጠናውቷት ነው ዛሬ ሀገራችን እንዲህ ትርምሷ የወጣው በክፉ መንፈስ ምክንያት ነው። ሰዎች ላይ አድሮ ዝም ብሎ ሀገርን የሚበጠብጥ ሰውና ሰው የሚያባላው የሴጣን ስራ ነው። ስለዚህ ባካችሁን በተቻለን አቅም በየሃይማኖታችን እንጠንክር። እየባሰ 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 ነው እየመጣ ያለው። እኔ ፈርቻለሁ የእውነት። ወደ እግዚአብሔር የምንቀርብበት ጊዜ ነው ይሄ ጊዜ። ከምንም በላይ ወደ እግዚአብሔር መባላቱን ትተን፣ በየሚዲያው መናከሱን ትተን፣ በለው ግደለው ፍለጠው ማለቱን ትተን ወደ እግዚአብሔር እግዚኦ የምንልበት ሰዓት ነው። በሃይማኖታችን በእያንዳንዳችን ሃይማኖት የምንጠነክርበት ሰዓት ነው። የእውነት ያማል። ሁለት ልጅ በቢላዋ እስቲ አስባችሁታል? በተለይ ወላድ የሆነ የወላድ አንጀት እንዴት እናት ልጅ አስቀምጣ እነዚህ ፍልቅልቆች አስቀምጣ ሄዳ መጥታ ባዶ ቤት ሬሳ ስታገኝ እስቲ አስባችሁታል? ነግበኔ ማለት ነው። በእናትየዋ ቦታ ሆነን በቤተሰቦቻቸው ቦታ ሆነን ብናስብ ይሄ ነገር በጣም ከባድ ነው። የኢትዮጵያ ሕግ